ሁኔታ ስለማታቂ ማለት ነው። ስለዚህ ውይይት ከፈለገ እኔ ለመወያየት ዝግጁ ነኝ በ host፣ ሊያውም ከሁሱ ጋር በጌታ ስም የዛሬ 2 ዓመትም ተወያይተናል ከሱ ጋር፣ ችግር የለም። ግን ይኸው ኢብኑ ሐኪምም የውይይት ጥሪ አቅርቦለታል። በቀደም 17,000 ህዝብ ቁጭ ብሎ እየጠበቀው ቤቱ ቁጭ ብሎ የታለ guest ላይ ይምጣ ይላል። Host ላይ እየተጠበቀ ማለት ነው። ጀለስ comment ዘግቶ ምናምን እና የውይይት ጥሪ ቀርቦለታል። የዚህን ያህልም ደግሞ ቦታ የሚሰጠው አይነት ሰው ሆኖ ማለት ነው። ውይይት ከሆነ ይኸው ውይይት ጥሪ ቀርቦለታል፣ ይግባ ነው። መመለስ የማትችሉበት ቦታ ላይ ደግሞ አትገኙ እኮ ነው እኛ የምንለው። የሁሱ ተከታዮች እንዲህ ናቸው። ይኸው እሱ
እሺ ማማዬ ሰላም ይሰማል?
አይ ይሰማል። እንዴት ነሽ?
አለሁ እግዚአብሔር ይመስገን። የሆነ ጥያቄ ማለት የሚጠየቅ ከሆነ ልጠይቅሽ ነበረ። አሁን እነሱ ቤት ያው እየተወያዩ ሰምቼ ማለት ነው እና ስጠይቃቸው ምናምን mute አደረገኝና አወጣኝ።
ማን ነው mute ያደረግሽ?
ሁሱ ቤት እየተወያዩ ነው እና ግን አንቺም ገብተሽ ብትወያይ ደስ ይለኝ ነበረ። መልስ እንደሌለን ምናምን አድርገው ነው የሚሉት እና የማያውቁትን እያስገቡ ይሸውዷቸዋል ማለት ነው።
ውይይት ቀርቦለታል እኮ፣ ውይይት አይመጡም። So እናንተ እዛ ምን ታደርጋላችሁ? ሲጀመር ውይይት ቀርቦለታል እና ተወያይ ተብሏል። አኪ ማነው ኢብን ሐኪም እንትን እኔ ሲጀመር block አድርጎኛል ከናካቴው። ነገር ግን ውይይት ቀርቦለታል። So ውይይት ይኸው ኢብን ሐኪም እዚህ ጋር ውይይት አቅርቦለታል። ከዚህ ቀደም ወደ 17,000 ህዝብ ቁጭ ብሎ ጠብቆት ቀርቷል። ቤቱ ቁጭ ብሎ የሚዘፍን ሰውዬ ጋር ሄዳችሁ ቁጭ ብላችሁ ምን ታደርጋላችሁ?
ሰላም ሰላም።
ውይይት ከፈለገ እኔ ከእሱ ጋር
ለምን ቀረ?
ማ
ለምን ቀረ?
ማን ነው ደግሞ? እስቲ ተረጋጋ። ክርስቲያን ነው?
እንጃ።
So ምንድን ነው ውይይት ቀርቦለታል። ክርስቲያኖች ሊወያዩት ዝግጁ ናቸው አይደለም ወንድሞች? እኔ ራሴ እወያዩዋለሁ። በነገራችን ላይ እሱ ዝግጁ ከሆነ በ host ማለት ነው። ነገር ግን ሄዳችሁ እናንተ ምንድን ነው የምታደርጉት ነው?
አይ እኔ ብሄድም ችግር የለውም፣ ያልገባኝን መጥቼ እጠይቃለሁ እንጂ እነሱ ስላሉኝ ምንም የሚፈጠር ነገር የለም። በየእኔ ችግር የለውም። እና ሌሎች አሉ የማይገነዘቡ የማይጠይቁ ምናምን አሉ። ዝም ብለው እነሱ ስላሏቸው ብቻ እውነት መስሏቸው የሚገቡበት ምናምን አሉ አንዳንድና እና እሱ ጋር ብትወያይ ደስ ይለኛል። ማለት እውነት መልስ ብትሰጪ።
ውይይት ጥሪ ቀርቦለታል። ውይይቱን መግባት አይፈልግም። እኔ ብሄድ ችግር የለውም የሚለውም ማንም የቆመ እንዳይመስለው ይጠንቀቅ ይላል ጳውሎስ። እና ይሄ በራስ አንዳንዴ እኔ ምንም አልሆንም ችግር የለውም ምናምን፣ አብዛኛው ጊዜ አጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ብሏል ጳውሎስ ዕብራውያን ምዕራፍ 2 ላይ መሰለኝ። እና የአጋንንትን ትምህርት ተደጋጋሚ እያዳመጣችሁ ወደ ጥፋት ነው የምትወርዱት። እና አንዳንዴ በራስ መመካትን እናቁም። መመካታችን በእግዚአብሔር ላይ ቢሆን መልካም ነው ስልሽ ጎበዝ ልትሆኚ ትችያለሽ፣ ጎበዝ ነሽም በርቺ። ግን ደግሞ ምንም ችግር የለም እኔ እንዲህ ብሆን እኔ እንዲህ ብሆን ብለን በራስ መመካት አይደለም፣ የነገሮችን ሁኔታ ስለማታቂ ማለት ነው። ስለዚህ ውይይት ከፈለገ እኔ ለመወያየት ዝግጁ ነኝ በ host፣ ሊያውም ከሁሱ ጋር በጌታ ስም የዛሬ 2 ዓመትም ተወያይተናል ከሱ ጋር፣ ችግር የለም። ግን ይኸው ኢብኑ ሐኪምም የውይይት ጥሪ አቅርቦለታል። በቀደም 17,000 ህዝብ ቁጭ ብሎ እየጠበቀው ቤቱ ቁጭ ብሎ የታለ guest ላይ ይምጣ ይላል። Host ላይ እየተጠበቀ ማለት ነው። ጀለስ comment ዘግቶ ምናምን እና የውይይት ጥሪ ቀርቦለታል። የዚህን ያህልም ደግሞ ቦታ የሚሰጠው አይነት ሰው ሆኖ ማለት ነው።
ኧረ አትዋሺ አትዋሺ ማማዬ።
እስቲ mute አታርጉት።
ሰልሞ አለ ሰልሞ አለ እኮ፣ ለምን ትዋሻለሽ?
ምንድን ነው?
ለምን ትዋሻለሽ? ኧረ ቅደዳ ኧረ ቅደዳ።
እንደዚህ አይነት በሽተኛ ሰዎች ደግሞ አሁን እንደነዚህ አይነት በሽተኛ ናቸው የሁሱ ተከታዮች። እንደዚህ ማሰብ የተሳናቸው ጋሪ ማለት ነው። ይሄው ቆይ የሁሱ ተከታዮች
ውሸታም ናቸው ሲጀምር። አሁን የሆነ ልጅ ገብቶ ነበር ዮሐንስ የሚባልና ሲጠይቃቸው mute ነው የሚያደርጉት ምናምን ያስወርዳሉ። አስገቡት ስንላቸው እኛን mute ያደርጋሉ ምናምን። ለምን በቀጥታ አይወያዩም? እነሱ mute እያደረጉ የእኛን ያሸማቀቃሉ ማለት ደግሞ የሚሸማቀቅላቸው ሰው የለም ሲጀመር።
አይ ሲጀመር የመመለሱ እንትን ሳይኖራችሁ አትግቡ ነው እኮ የኛ መልስም።
ውይይት ከሆነ ይኸው ውይይት ጥሪ ቀርቦለታል፣ ይግባ ነው። መመለስ የማትችሉበት ቦታ ላይ ደግሞ አትገኙ እኮ ነው እኛ የምንለው። የሁሱ ተከታዮች እንዲህ ናቸው። ይኸው እሱሚንት ቅድም የተላከልኝ ቪዲዮ ነበር። So ምንድነው መልእክቱ? ልክ የሆነች ነገር ይሰጣቸዋል፣ አያውቁትም። ሄደውም እንኳን ጥቅስ አያገኙም። መጥተው እዚህ ለመዘርገፍ ነው የሚፈልጉት። ከዛ ሲመጡና እከሌ ጋር ሂዱ ምናምን የሚል አይነት እንትን ያመጣሉ ማለት ነው። አያውቁትም። የሚጠቅሱትን ጥቅስ፣ የተሰጣቸው ጥቅስን መጥተው እዚህ መጥፋት ነው የሚፈልጉት። ሄደው እንኳን check አያደርጉትም። የተሰጣቸውን አንድ አካል ካወራ ይኸው እንደዚህ ጅም ብለው ይመጡና ይተፉታል ማለት comment ላይም ሆነ guest ላይ ገብተው። So ምንድን ነው ሁሱ የሚባለውን ሰውዬ ይኸው record አድርጋችሁ ከፈለጋችሁ እንትን በሉት ከፈለጋችሁ ማለት ነው። እኔ ራስ እውነተኛ አምላክ ማን ነው አላህ ወይስ ኢየሱስ በሚል እኔ ይኸው የውይይት ጥሪ አቅርቤልሃለሁ። በነገራችን ላይ ቦታ ተሰጥቶትም እንትን የሚባል አይነት ሰው ሆኖ አይደለም፣ ግን እንደ ሙስሊሞች በጣም እንትን የሚሉት እንትን የሚሉት ስለሆነ ቦታ አራተኛ ሚስቱ መጣች።
ሰላም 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 እኮ አንቺ ከውሱ ጋር
አሁን ደግሞ እንግዲህ እሺ ቀጥይስ።
ሰላም Mute አታድርጊ፣ mute አታድርጊ።
ይኸውልሽ በመጀመሪያ ሰው እያወራ በመሀል አይቋረጥም። እሺ እንደዚህ ወጥተሽ ስለ እንደዚህ ስለ የማይሆን ቃል ልናገር ልታደርጊኝ ነበር። ከመናገርሽ በፊት አንድ ሌላ ተጨማሪ ሴት ይዘሽ ነይና ለሁለት ሀሳባችሁን እናዳምጣችኋለን። ጎዶሎ አይደል ሃይማኖታችሁ የሚላችሁ። ስለዚህ ስነስርዓት ይኖራችሁ እዚህ live ላይ ስትወጡ። እሺ በስርዓት እንዴት ሰው ታቋርጣላችሁ? ይቅርታ ማማይ ቀጥይ።
Yeah፣ አይ የሁሱም ሚስቶች ተረጋጉ ከማለታችሁ በፊት በመጀመሪያ የሚጠቅስላችሁን ጥቅስ እንኳን ገብታችሁ ቁርአኑን መጽሐፍ ቅዱስን ተዉት፣ ቁርአኑን ራሱ check አድርጉት። ሐዲሱን እንኳን ከኡስታዞቹ እንኳን የተላተመ ኡስታዝ ስለሆነ ማለት ነው ትክክለኛ። ነገር ግን አሁን እነሱ ቦታ ስለሚሰጡት ይኸው ወንድሞች አያስፈልጉህም። እኔ ሴቷ ከአንተ ጋር ለመወያየት ዝግጁ ነኝ። እውነተኛ አምላክ ማን ነው አላህ ወይስ ኢየሱስ በሚል በውስጥ ለመወያየት ዝግጁ ነኝ። እንደ ቦታ የሚሰጥህ አይነት ኡስታዝ ሰው ሆነ ሳይሆን እንደ ሙስሊም ወገኖች ኡስታዛችን ብለው ቦታ ደረጃ ስለሰጡ እስቲ አንተም ያለህን እውቀትም ሆነ ስለ አምላክ መመስከር የምትችል ከሆነ ይኸው እኔ ስለ አምላኬ ለመመስከር ዝግጁ ነኝ። እውነተኛ አምላክ ማን ነው ኢየሱስ ወይስ አላህ በሚል መወያየት እንችላለን። Block ኡን ፈተህን ማለት ነው ኡስታዛችን ይኸው እና ምንድን ነው በወሎ የምትባለው እህታችን ውይይት ቀርቦለታል። ውይይቱ ይኸው ኢብን ሐኪም እዚህ ጋር ያለ ሰው የውይይት ጥሪ አቅርቦለታል። በቀደም ወደ 17 ሺህ ህዝብ እየጠበቀው ቀርቷል። ከዚህ በፊት ደግሞ ከእሱ ጋር ተወያይቻለሁ። በነገራችን ላይ በጣም የሚያስቅ እኮ ኡስታዝ ነው። ዘጸአት ምዕራፍ 5 ላይ 1 ላይ ያለውን ሙሴ ሐጅ ሊያደርግ መካ ሄዷል ብሎ ተርጉሞ በጣም ስቀንበት። ቆይ የሆነ ቪዲዮ አለ፣ የሆነ ቪዲዮ maybe ካስታወስ እዚህኛው account ኤ ላይ አይደለም ግን እሱን ተርጉሞ ጎግል ላይ ስቀንበት ነበረ የዛሬ 2 ዓመት maybe ማለት ነው። እና ክርስቲያኖች ለመወያየት ዝግጁ ናቸው፣ በጣም ዝግጁ ናቸው። ሊያውም እውነተኛ አምላክ ማን ነው አላህ ወይስ ኢየሱስ? መቼም ደፍሮ አይገባም። By the way መቼም መቼም ይኸው መቼም እውነተኛ አምላክ አላህ ወይስ ኢየሱስ በሚል ርዕስ መቼም ደፍሮ አይገባም። እና እህታችን እንትን የማትሉበት ቦታ ላይ ባትገኙ መልካም ነው። የማይጠቅማችሁ ቦታ ላይ።
ኢሳና ኢየሱስ ማለት አንድ አድርገው ያስባሉ እነሱ ማለት ነው። እና በዛ ምናምን ነው የሚሸወዱት እና የእኛዎቹ ኢሳና ኢየሱስን አንድ አድርገው ያስባሉ።
ድምፅሽ አይሰማም።
በእነሱ አረዳድ ሙስሊሞቹ ኢየሱስ ኢሳ ነው ብለው ስለሚያስቡ በዛ ነው የኛ ብዙ ጊዜ የሚሸወዱት እና በዛ ባትሸወዱ ብትጠይቁ ብዬ እላለሁኝ። ያልገባችሁን ብታዳምጡ እንኳን መታችሁ የእኛን ጠይቁ፣ ሳትጠይቁ ሌላ ነገር ውስጥ ባትገቡ ብዬ እላለሁ።
አመሰግናለሁ። እሺ ማማዬ።
እሺ እናመሰግናለን። ልጅ ሐሙድ፣ ሐሙድ፣ የሐሙድ።
አቤት፣ ይሰማል።
እንዴት ነህ?
ያለን ሰላም ነው።
ይመስገን አምላክ። ደህና ነህ?
አልሐምዱሊላህ።
የአላህ ሃይማኖት ምንድን ነው?
የአላህ ሃይማኖት
ሳፊያ
ስትይ?
የአላህ ሃይማኖት ምንድን ነው?
የአላህ ሃይማኖት ምንድን ነው ብሎ አይጠየቅም። አላህ ሃይማኖት ሰጪ እንጂ ሃይማኖትን ተቀባይ አይደለም።
ሃይማኖት የለውም።
አላህ ሃይማኖትን ይሰጣል። ከሱ የሆነውን ሃይማኖት ይመርጣል እንጂ ለሱ የሆነ ሃይማኖት ለራሱ የሆነ ሃይማኖት አያመርጥም። ለእኛ
ቁርአን ግን የአላህ ሃይማኖት እንዳለ ይናገራል።
እሺ።
ቁርአን
ሃይማኖት ስንት እንደሆነ ታውቂያለሽ? ብዙ ሃይማኖቶች እንዳሉ።
አላህ ሃይማኖት እንዳለው ይናገራል።
ትክክል ነሽ። እኔ እኮ አይናገርም አላልኩሽም። ስንት ሃይማኖት እንዳሉ ታውቂያለሽ?
ስለዚህ አላህ
እስኪ አንቺ ስንት ሃይማኖት ታውቂያለሽ?
አላህ ሙስሊም ነው። ምን አገባኝ እኔ፣ እሱ ጥያቄ ነው እንዴ? ጥያቄ አላህ ሙስሊም እንደሆነ ይናገራል።
ስሚ፣ ሙስሊም ሆነ ምንም ስንት ሃይማኖት እንዳሉ ታውቂያለሽ? ብዙ ሃይማኖቶች አሉ አይደለ?
አይመለከተኝም፣ አይመለከተኝም። ማይ ጥያቄ እሱን ጠየቅኩ እኔ እኮ የጠየቅኩ ምንድን ነው? አላህ ሙስሊም ነው። ሙስሊም
የአላህን ሃይማኖት ለማወቅ ከፈለግሽ ሌሎችን ሃይማኖትን ማወቅ መጀመሪያ አለብሽ ማለት ነው።
እስቲ ተብትብ ተብትብልኝ ሐሙድዬ።
ሌሎችን ሃይማኖት
እሺ ሳፊያ። ሳፊያ አለሽ? ሳፊያ profile ሏ ምን አይነት ሀዲስ አስታወሰኝ መሰላቸው? የሳፊያ ሳሂ ሙስሊም 1453 ላይ ወጣቱ ላይ ሌላ ስሜት ይሰማዋል፣ ምን ላድርገው ብላ ነብዩ ስታማክረው አጥቢው ብሎ ያላትን ሀዲስ ማለት ነው። እና ይሄ ነገር ምንድን ነው፣ መንስኤው ምንድን ነው ብዬ እንድጠይቅ አደረገኝ። የሙስሊም ወንዶች እንዳይፈተኑ ነብዩ ጡታቸውን አጥቡ ብሏል። እና ይሄ ነገር ጉድ እኮ ነው። እንደዚህ አይነት profile የምታደርጉ ሰዎች። እሺ ሸምሰዲን ከባድ ሰው ተነጠቀ። አረ ሳፊያ። ሳፊያ፣ ሶፊያ፣ ሶፊያ፣ ሳፊያ ነው እንደ እያልኩ ያለሁት። አለሽ አለ ወይስ አለ?
አለሽ፣ ማውራት ትችላለሽ ሶፊያ? ማውራት ካልቻልሽ በቃ ውረጂና ወይ ማውራት ሲመችሽ ተመለሽ። ይሰማል ሶፊያ? በቃ ሲመችሽ ነይ።
ኧረ ወንድ ነው መሰለኝ።
እንግዲህ ምንም ማድረግ አንችልም።
ገበያ ገበያ ውስጥ
ሰው መጥቶ አንተ ምናምን አንልም። ማውራት የምችሉ ሰው ብቻ ግቡ እሺ።
Profile ኡ ቅዱስ ሚካኤል አድነኝ እንጂ።
እንትን ነው፣ ተስፋ እያደረገ ነው። በሰማይ የሚያገኛቸውን ሁረላይኖችን እያሰበ በምድር
By the way በሰማይ ጡት አጥቢ እንዳለች ታውቂያለሽ? ቆይ ሀዲሱን ላውጣላችሁ። በጀነት ውስጥ ጡት የምታጠባ ሴት አለች እና ያቺ ሴት አሁን ለስንቱ አጥብታ ነው የምትደርሰው? እዚህ ሀዲስ የምሬ ነው። እዚህ ሀዲስ ላይ እንዲህ ይላል፣ ሳሒህ አልቡኻሪ። ቆይ፣ okay፣ ምን ይላል መሰላችሁ? Okay፣ አንዴ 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 guys፣ የጀነት ጡት አጥቢዎች ራሱ አሉበት።
ከሁረላይኖቹ ናቸው ወይስ ከዚህ ከሚሄዱት?
ከዚህ አይ ከየት እንደሆነች ግን አላውቅም። ብቻ ግን ምን አለ መሰላችሁ ሀዲሱ
ሌላ ከሁረላይኖቹ ሌላ ጡት አጥቢ ያለች።
ከሁረላይኖችም ልትሆን ትችላለች። አንቺ ሴትዮ ምንድን ነው የምትፈታተኛት እንዴ?
በስመ አብ፣ በስመ አብ፣ በስመ አብ። አላህ ግን የወንዶችን ፍላጎት በደንብ በሚገባ ነው የሚፈጽመው። ወንዶቹ ክርስቲያን እንዳትሆኑ እሺ፣ ይቀርባቸዋል።
ለኢብራሂም እኮ ነው ደግሞ፣ ለነብዩ ልጅ ማለት ነው። እና ምን አለ መሰላችሁ፣ አንድ ጊዜ ታገሱኝ። በጣም ነው እንደምጠቡት። ይህን ሀዲስ እያነበብን አንዱ ልጅ comment ላይ በጣም ነው እንደሚጠቡት አላለም። ሰሂህ ሙስሊም 1453 እየተነበበ።
አይ፣ እሱማ አዎ፣ ካልጠይቃቸው ኡስታዞቻቸው ጋር ሄዶ እንደተረዳ ነው በጣም ነው እንትን የሚሉት።
አንዴ አንዴ ታገሱኝ።
ኧረ take your time፣ በደንብ ጊዜ ሰጥ። ይሄንንማ ማየት እፈልጋለሁ። Anyways እስከዛ ባለው ርዕስ ላይ፣ በተለጠፈው ርዕስ ላይ ማውራት የምትችሉ ሰዎች ጀባ ጀባ በሉ። ኢዜል።
እንዴት ናችሁ guys?
ደህና ነው ወይ?
እግዚአብሔር ይመስገን። ማማዬ ምንድን ነው የምታደርገን እኛ ወንዶችን ጥቃት?
የምሬ ነው። ቆይ ይሄን ሀዲስ ሳላገኝ እኔ በቃ ንቅንቅ አልልም። ንቅንቅ ይሄን ሀዲስ ያ አንድ ጊዜ ቪዲዮ ሰርቼ
ለምንድን ነው ቅድም ያወጣችሁኝ?
ይህ መልሳችሁ አስገባችሁት።
እኔ እኮ ላስረዳችሁ ነበር የአላህን ሃይማኖት እኮ እንዴ። እናንተ ደግሞ አትፈልጉም መረዳት።
የአላህን ሃይማኖት አይደለም ትነግረን፣ እኛስ ምን ጠየቅን? የአላህን ሃይማኖት ንገረን እኮ ነው ያለ።
እና
እና ምን?
አንተ ስለ ሺዎች ሃይማኖት ነው ላስረዳ የምትለው፣ እሱ ጥያቄያችን አይደለም። እኛ
የአላህን ሃይማኖት ለማወቅ ደግሞ የሌሎችንም ሃይማኖት ማወቅ አለብና ግዴታ።
አይመለከተንም። የአላህ ሃይማኖት ሃይማኖት
ከሌሎች ሃይማኖት ደግሞ መርጠሽ መቀበል አለብን።
በእናታችሁ አስወጡት። ማለት እኛን ክፉ ነገር እንዲያናግር የሚያደርገንን ሰው አታስገቡ። በቃ ያልተጠየቀን ሰው፣ ያልተጠየቀን ጥያቄ የሚመልስ ሰው አታስገቡ። እኛ ትርፍ ጨጓራም ሆነ ትርፍ አንጀት የለንም። ነብዩ ሰባት አንጀት አላቸው ቢለንም እኛ አንድ አንጀት ነው ያለን። የአንድ አንጀት ባለቤቶች ነን። ተዋሽቶብናል።
አይ ሰባት አንጀት።
ተቀጥፎብን።
ማማዬ by the way እዚህ ሀዲስ ላይ ሲሰልሙ ክርስቲያኖች ምን ይሆናሉ? አንጀታቸው እጥፍጥፍ ይላል፣ ይተናል፣ ምን ይሆናል? ቆይ።
ወደ አንድ ይቀየራል። ፓፓ አንድ እንሆናለን። ከሰባቱ ወደ አንዱ እንሆናለን።
አይ ጥሩ ነው።
ኧረ ሐዲሱ በጌታ ስም፣ እኔ ደግሞ የምፈልግበት part ጋር አሁን እኮ እያነበብኩት ሁላ እየሳኩ ነበረ ጌታን።
ስለ ሃይማኖት ነው የምታስተምሩት ወይስ ስለ ሽርሙጥና ነው የምታወሩት?
መጽሐፍ
የነብዩ ታሪክ ከዚህ የዘለለ
እንዲያው በቃ እኔ የሚገርም
ኢዳላዳ ለምን እንደምታከብሩ አታውቁም። እዚህ እንዴት እንደምትዳሩ ይነግራችኋል። በእናታችሁ እንደዚህ አይነት ክፉ ነገር አታናግሩን። እሺ።
እናንተ አሁን መጣው ነው የፈለጋችሁ ማለት ነው።
በስመ አብ።
የነብይህ ታሪክ ከዚህ የዘለለ ነው ወይ ነው እኮ አሁን የኛ ጥያቄ ወንድማችን።
ሀገራችን
አሁን ከጠራኸው አማርኛ ቆይ፣ አሁን ከጠራኸው አማርኛ የዘለለ ነው ወይ የመሐመድ ታሪክ?
ቲክቶክ ላይ
መሐመድ በአንድ ሌሊት ከ11 ሴቶች ጋር ይተኛ የነበረ ግለሰብ፣
ማነው?
ከሚስቱ ሰራተኛ ጋር ይማግጥ የነበረ ግለሰብ። አሁን አንተ የጠራኸው ምንድን ነው ብለህ የጠራኸው፣ ይቅርታ አድርጉልኝ ለቃሉ፣ ሽርሙጥና ብለኸዋል። So ይህ አሁን የነብይ ታሪክ ነው፣ የነብይ ታሪክ ነው።
ከሰራተኛ ጋር የሚማግጥ፣ ካገኘው ሴት ጋር የሚጋደም ሰው እውነትን ነው። ይሄ ብልግና ነው። የዚህ ታሪክ ባለቤት ደግሞ ነብዩ ናቸው። የአላህ ሰላም በሳቸው ላይ ይሁንና
የገዛ ያሳደገው ልጅ ሚስት የሚቀማ።
ሄዶ ሻሃዳ ይይዛል አይዝም? በቃ ከኔ ጋር ሳይጋጭ።
በፈጣሪ ይህን ሀዲስ ደግሞ እኔ ሳላገኝ ከዚህ live ኤን እራሱ አልዘጋም። እንጋደላለን እንጂ ትላለህ።
ክፈቱት እንጂ እየጠበቅን እኮ ነው። እናንተ
የምር የምር አንዴ ቆይ፣ የጀነት ጡት አጥቢያለች
ብሩኬ ግን ተንደርድሮ ነው የገባልሽ። ይሄን ሀዲስ ስታነሺ አይደል ብሩኬ?
ሰላም ሰላም ብያለሁ ሁላችሁንም። እየጠበቅኩ ነው እስክት እሺ እየጠበቅኳት ነው። ይዜልም እሱ dive ነው የገባው። እሱ ችግር የለም።
I know, I know። እነዚህ ሁለት ሰዎች ግን መምህር ሊመከሩ ይገባል። መምህር አሉ
አይ፣ ኧረ
እነዚህ ሀዲሶች እ?
እኔማ እያየሁት እኮ ፈገግ እያልኩ ነበር። ሰላም ብያለሁ። ኢዜል ብሩኪ እንዴት ናችሁ? ኢዜል comment ሲያደርግ እያየው ስስቅ ነበር።
እኔ ምን አደረኩኝ? እንደው ብሩክ ሰላም እንኳን አላለን። እኔ እግዚአብሔር ይመስገን ብዬ ነው የገባሁት። ዘሎ ጡቱን ክፈቱት ምናምን ሲል የነበረው እሱ ነው።
የፈጣሪ ያለ ብሩኬ ዝም ትለዋለህ።
ክፈችው ማማዬ ምንድን ነው አሁን ዝም ትለዋለህ ምናምን።
እየፈለኩ ነው የምር።
እሺ ሰላም ብያለሁ አጎቴ ሁላችሁ። ምን የሚል ነው ሀዲሱ? እኔ አልሰማውም። By the way ሀዲሱ ስለምን ያወራ ምን አልሰማውም።
ኧረ ብሩክ ሰው ፈጣሪን ፍራ። ክፈችው ብላት ገና እንደገባ ሀዲሱ ምን እንደሆነ
እኮ ክፈችው እኮ ያው ምን እንደሆነ ለማየት እኮ ነው ክፈችው ያልኩት።
አዎ እንጂ የሀዲሱ በጨረፍታም ቢሆን ምን እንደሆነ ስትናገር አልሰማሃትም።
የምር አስወጡት ምናምን ሲባል ሰምቻለሁ፣ ግን ሀዲሱ ምን እንደሆነ አላወኩም። አውጡት ሀዲሱን አስወጡት ምናምን ሲባል ሰምቻለሁ፣ ግን
ኧረ በፈጣሪ
አልሰማውም ስለምን እንደሆነ።
ማክማክ group ውስጥ ግቢ ማማዬ፣ የማክማክ group ላይ ያለልሽ።
እዚህ ጋር ኧረ አሁን እንትን እያልኩት ነበረ። ቅድም ላሳይ ነበረ እኮ የሆነ ልጅ አፉን ሲከፍትብኝ ላሳይ አዘጋጅቼ ሁላ ነበር። ወይስ አጥፍቼው ነው? አንዴ።
ወይ እስከዛ አለም ሻይንን forward ታደርጊልኛለሽ እንትን እንድለው እኔ ከፍተዋለሁ። እሷ ወይ እስከምታየው ድረስ ካገኘሽው ላንቺ ፊት ለፊት ላይ ከሆነ።
እኔ አልችልም፣ ዩቲዩብ ላይ ነኝ።
እሺ። አይ እኔማ ከቻልሽ ለእኔ forward እንድታደርጊልኝ ነበረ። ሳሂ ሙስሊም 1453 D ብሎ እስቲ ቆይ እኔም search
አንዴ። እሱ ሌላ ነው። እሱ አጥቢው የሚለው ነው። ይሄንኛው ደግሞ በጀነት አጥቢ ያለች የተባለላት ነች። ድንቋ ሴት ነች። ይሄንኛው እኔ ያው በጀነት ስለምታጠባ ሴት ነው። ያንኛው ደግሞ መሐመድ አጥቢ
አንድ ናት እንዴ ሁሉንም የምታጠባቸው አንቺ ማማዬ ምንድን ነው የምታወሪው? ቆይ
አዎ አታሳዝንም? በእናትህ በምን እዷ ነው?
አንዷን አዑዙ ቢላህ።
ይህ ብቻ ሲፈታተነኝ። አዎ ብሩኬ ታውቀዋለህ ታሪኩን። የኢብራሂም በሞተ ጊዜ በልጅነቱ እንደሞተ በጀነት ታጠበዋለች የሚለው ሀሳብ እንትን ማለት ነው። በጀነት አጥቢ ያለችው የሚለው።
ቆይ እሺ፣ እኔም search እያደረኩ
ቆይ አንዴ።
ቡኻሪ 6195። እኔ እኮ አላወኩም፣ ይሄ አልመሰለኝም ነበር።
ይኸውላችሁ እግዚአብሔርን አሁን ባገኘው ሀዲሱን አጠፋዋለሁ። ከንዴቴ የተነሳ አጠፋዋለሁ። ፈጣሪ ሆይ።
ቡኻሪ ስንት ብሩኬ?
6195።
6195።
ኢዜል እስከዛ ጆዋና ሜን የሚል የሆነ movie፣ የድሮ movie ታውቃለህ?
አላውቅም።
ቀደም እሱን ያስታወስከኝ፣ የሆነ ነገር ከታች ኮምተህ ከዛ ተናጋሪ ወንድ ሲሆን እሱ movie ትዝ አለኝ። ጆዋና ሜን የሚባል ነበር። ቆይ ያቀርቡና በኋላ ወይ ማብራሪያ ሰጥበታለሁ።
እሺ፣ ይኸው ሱናችሁ ቢያለሽ። እሺ፣ when Ibrahim the son of prophet፣ የኢብራሂም የ prophet ልጅ ሞተ፣ died, Allah's messenger said፣ የአላህ መልእክተኛ ምን አሉ? There is a wet nurse for him in the paradise። Wet nurse እየጠበቀችው ነው። በምን? በጀነት ህፃን ሆኖ እንትን ስላለ።
ስለዚህ wet nurse ምን ማለት ነው? There is a wet nurse ምን ማለት ነው?
Wet nurse ምን ማለት ነው?
አጥቤ ማለት ነው። አጥቢ ጡት የምታጠባ ማለት ነው። Wet nurse ማለት።
እዩ ሳገኘው አሁን እኔ ይህንኛውን ስልኬን ግን ብሰብረው ይፈረድብኛል? ይኸው አገኘሁት። ሊያውም ከምስል ጋር ነው እኮ የኔ ደግሞ ተውኩት። እሺ ለማንኛውም በጀነት
ይመለስልን፣ አብሮ አያይዞ ይመልስልን። ማማይ ከሁረላይኖች ናቸው ከዚህ ከሚሄዱት ናቸው።
ሊመልስ ነው። ልክ ይሄ ነገር ሲነሳ ቶሎ ብሎ ጥልቅ ብሎ ማስረጃ ያለን እና እስኪ አብራራልን። ከሆረላይን ያሉ ናቸው? ከየት ያሉ ናቸው? ወዴት ነው pause የምትሆነው? ማስረጃ ሲከፈት እኮ እንደዚህ ትሆናላችሁ፣ እናውቃለን። ብሩኬ።
ኢዜል እየተጠራ ነው።
አንተን የተጠየቀው።
መልስ።
የላሚቷ ምዕራፍ ምን?
ያው ሰው ካልሆነች ወደ ምዕራፉ ነው የሚሸጋገረው።
ኧረ አጎቴ ደግሞ ጨዋታ። ሱራ 2 አልበቀራ ማለት የላሚቷ ምዕራፍ ነው እና ሰው ካልሆነች maybe ላም ነው ልትሆን የምትችለው ነው የአጎቴ ሀሳብ።
ግን evolution አለ ማለት ነው።
የላም ሆረላይን አለ
ማደግ ምናምን ምናምን ይሄ ሁሉ ነገር አለ።
ወንድ ከሆነ ደግሞ ሁሉም ነገር possible ነው እንጂ ዜል ምን ማለት ነው?
አይ sense ይሰጣል። ቆይ ይሄ ምን ያደርግለታል? ይሄ ጥያቄ ለሟቹም ራሱ እንዲያድግ ነው ምንድን ነው point ኡ? ምንድን ነው?
ወንዶቹ ትልልቆቹ ሲሄደው ጉች ጉችማ የሆኑ ሴቶችን የሚሰጣቸው ምን እንዲያድጉ ነው?
No ማማ፣ አሁን ለምሳሌ sense እንዲሰጥ እኮ ከፈለግሽ እዚህ ምድር ላይ ጡት የሚጠቡት ከሆነ እንትን ነው አይደለ? በዝሙት እንዳይጠቃ ምናምን ነው። ችግር የለውም እሱን ከጠባ ይተዋታል ነው አይደል? በሰማይ ከሆነ ምንድን ነው?
ኢብራሂም በልጅነቱ ሞተ እና ሲሞት ነብዩ አይ በቃ ነርስ አለችው እዛ ጀነት የምታጠባው ነው point ኡ። እንግዲህ አሳዳጊ ነው ማለት ነው ልትሆን የምትችለው። በጀነት ውስጥ ማደግ ምናምን አለ።
ስለዚህ የቦታ ቅየራ ነው እንጂ የእንትን ለውጥ አያመጡም እነዚህ ሰዎች አይደል?
ምኖቹ?
ሙስሊሞቹ የቦታ ቅየራ ነው የሚያደርጉት። እዛም ሄደው ምድር part two ነው የሚኖሩት ማለት ነው።
Part two ያለ አይደል? ይሄንኛው የላኛው ማርስ ላይ ሲሄዱ እንዴት ነው ኑሮ ቀለል ያለ ነው። እዚህ ላይ አሁን እንትን የሆነች ፍራፍሬ እንኳን ገዝቶ ለመመገብ የምታወጣው ወጪ አስበው። እዛ አሁን አላህ ነው በቃ አትክልቶች ጋር የሚያስቀምጣቸው። Okay፣ አትክልት አይናማ ከሆኑ አትክልቶች ያመነዳችኋል አይደል ያለው አላህ። ከአትክልቶቹ ነፃ ነው፣ ከሴቶቹ ነፃ ነው። እንደፈለጋችሁ مافي مشكلة በቃ ልጨምርላችሁ እያለ ነው የሚያስተናግዳችሁ አስተናጋጅ ማለት ነው። አሁን እዚህ ሬስቶራንት ስገባ ደሞዝን እንትፍ አድርገህ ከፍለህ ነው ተመግበህ የምትወጣው ወይም ደግሞ ምናምን። Okay፣ እዛ ስትሄድ ግን አስተናጋጁ አለ ምን ልጨምር፣ ምን አነሰ፣ ምንድን ነው የፈለግከው እየተባልክ በቃ እንክብካቤው ተወኝ። ደግሞ አስተናጋጅ እኮ አሉ። ማን የሚያስተናግዱት ማለት አስተናጋጅ ስላችሁ በጀነት አንድ አስተናጋጅ እንዳለ ሐዲስ ላይ ይናገራል። እና ያ አስተናጋጅ ማን ነው? አሁን ሙስሊም ከሆነ ሙስሊሙም መስተናገድ ይፈልጋል። እንደዚህም መሬት ላይ አምስት ጊዜ ሰግዶ ጥሮ ግሮ ሲሄድ እዛ በሸነና ለማለት ነው የሚሄደው አይደለም? እንደፈለገው እንዲሸለም አትክልት ለመብላት ምናምን ነው የሚሄደው። So ሲሄድ እሱ አስተናጋጅ ሊሆን አይችልም።
የሚያስተናግደው አካል ያስፈልጋል ማለት ነው። እሱን የሚያስተናግደው ማን ነው? ነብዩ የተናገሩት ሀዲስ አለ። ኡመቶቼ 73 ቦታ ይከፈላሉ ብሏል። ከእነሱም ከክርስቲያኖች አንድ ክርስቲያን ጀነት ይገባል፣ አንድ አይሁድ ጀነት ይገባል ብሏል። እና እነዚህን ሁለቱን ነው አስተናጋጅ ለማድረግ ያስበዋል። አንገባም፣ አንፈልግም። እኛ አስተናጋጅ መሆን አንፈልግም።
አይ፣ ራስሽን ችለሽ አውሪ ማማ። እዚህ ጋር ጥያቄ አለ እንዴ?
ጥያቄ አለኝ።
ቆይ፣ ይኸውላችሁ እንትን ሀዲሱን የሚያምራራ page አግኝቻለሁ እና እሱን እንየው ወይስ
ልጠይቅና
እሺ።
ያ ጡቱን ጠብቶ ሳይጨርስ ስለሞተ ነው ምናምን የሚል ማብራሪያ እኔም አይቻለሁ። በእርግጥ ግን አሁን ይሄ ልጅ ነፍሱ ናት የምትጠባው ወይስ በትንሣኤ ቀን ነው ተነስቶ መጥባት የሚጀምረው? ማማዬ ለአንቺ ነው ጥያቄው። የሞተው ሕፃን ነፍሱ ናት የምትጠባው ጡት ወይስ ከትንሣኤ ቀን በኋላ ነው ተነስቶ የሚጠባው?
አያይዤ ስመልስልህ የመጀመሪያውኑ ሙስሊም ወገኖቻችን ነፍሳችሁ የት ናት ተብለው ሲጠየቁ በርደን ውስጥ ነው የምትኖረው ነፍሳችን ብሎ የመለሰልኝ አንድ ሙስሊም አንድ ኡስታዝ አለና በርደን ምን እንደሆነ ባላቅም ማለት ነው የነፍሳቸው መቆያ ቦታ መሰለኝ እና በርደን ውስጥ ነው እኛ የምንኖረው፣ የነብዩ ነፍስ የት ነው ብዬ ጠይቄ በርደን ውስጥ ነው፣ ስጋው ግን መቃብር ውስጥ ነው ምናምን ብሎ ነበር። እና አሁን ይሄ ልጅ ነፍሱ በርደን ውስጥ ናት። እቺ ነርስ ደግሞ ማን ነው ነፍሱ በርደን ውስጥ ከሆነች ነፍሱ ደግሞ ነርሷ ደግሞ እዛ ሄዳ ነው ወይ የምጠባው የሚለውን እንግዲህ አላሁ አለም ፈትዋ ጠይቄ መልስልሃለሁ። ሼኮችን ጠይቄ።
እሺ ቀጥይ በእናትህ።
እሺ፣ አነስ ቢን ማሊክ ሪፖርት እንዳደረገው፣ may Allah be pleased upon him፣ ሪፖርት እንዳደረገው እንግዲህ እንደ ነቢዩ ለህፃናት አዛኝ አይቼ አላቅም። I have never seen anyone more merciful to children than the messenger of Allah። ከዛ be peace and peace upon him። ከዛ his son Ibrahim was sent to wet nurse on the skirts of Medina፣ ወደ መዲና አጥቢዎች ይላክ ነበረ። ከዛ so he used to go there and we would accompany him። ይህንን ነገር በሚያደርገው ወደዛ ሲወስደው የምናደርገው ነበረ፣ አብረነው እንሄድ ነበረ። ላቅርብላችሁና and he would enter the house፣ ወደ ቤቱ ይገባል፣ which was filled with the smoke of Abraham's foster father። የኢብራሂም foster እንትኗ ጠባቂ ነው አይደለ? የጠባቂ ነው በያ ቢተረጎሙ አይደለ? ጠባቂ አባቱ was blacksmith and he would take Ibrahim and kiss him and then return። ከዛ ኢብራሂምን አንስቶት ይስመውና ያስቀምጠው ነበር። Amar said that when Ibrahim died፣ ኢብራሂም ታዲያ ሲሞት፣ the messenger of Allah፣ የአላህ messenger be peace be upon him፣ ምን አለ? ኢብራሂም my son and he died as sucking infant። እንደ እንግዲህ በምንድን ነበር ስሙ infant ማለት ይሄ ከ6 ወር እስከ ስንት ዓመት፣ እስከ 1 ዓመት ተኩል እስከ 2 ዓመት ድረስ ይሄ መራመድ ዳዴ የሚሉበት ሰዓት እንደዛ ነው የሞተው። ስለዚህ very he has to wet nurse in paradise complete his sucking period። እንግዲህ ጡት መጥባት እስከሚጨርስ ድረስ ምን ያደርጋል? በገነት ይጠባል። እንግዲህ ይሄ ልጁ ሲሞት ይሄ ጡት የሚጠባበትን ጊዜ ስላልጨረሰ ስለነበረ በዛ፣ okay, thank you፣ በዛ በጨቅላነቱ ስለሞተ ጡት የሚጠባበትን ጊዜ ስላልጨረሰ ምን ያደርጋል? በጀነት ጡት መጥባት የሚጨርስበትን ጊዜ እስኪያጠናቅቅ ድረስ ምን ያደርጋል? ጡት ይጠባል ነው የሚለው እንግዲህ።
አሁን እኮ ጥያቄው አሁን ምሳሌ ሞቷል ያ ህፃን፣ ሲሞት ነፍሱ ነች የምትጠባው ወይስ ምኑ ናት? የት ነው የሚጠባው ነው አሁን የብሩኬ ጥያቄ አይደለም? እሱን ነው የጠየቀው። አሁን እስቲ የት ምኑ ናች?
ደግሞ ደግሜ አንዴ።
አረ ልጠይቅ ነው እች ልጅ።
One second፣ ቀጥል እስከ
እና so ከዚህ ነገር የዘለለ አይደለም የእስልምና ታሪክ። በቃ ይሄ ከእንደዚህ አይነት የዘለለ ታሪክ አይደለም ያለው። እንደዚህ አይነት ጀነትም ሄዳችሁ ቦታ ነው የምቀይሩት። በቃ ማርስ ላይ ስትሄዱ ቦታ ነው የምቀይሩት። እዚህ ኑሮ ውድነት እዛ ርካሽ ነው።
እዚህ በኑሮ የተጠበሳችሁ ሰዎች እዛ እንደፈለጋችሁ ነው በሸነና የምትሉ። ቺቺኒያ ጀነት እንደፈለገ ሱቅ አለ፣ ሱፐር ማርኬት አለ፣ የፈለጋችሁትን ነው በሸነና የምትሉት ጀነት ውስጥ። እንኩ በጣም ነው የሚገርመኝ። ማለት ለስጋ የተገዛ ይሄ ስጋዊ ፍላጎቱን ሰማይ ቤት ድረስ ይዞ ይሄዳል። ብቸኛ ነብይ፣ ብቸኛ ነብይ፣ ብቸኛ ነብይ። Okay። ፈሪሳውያን ጌታችን ኢየሱስን ጠይቀውት ነበረ። ሰባት ወንድማማቾች ያገቧት ሴት ልጅ ነበረች። እነሱም ሞቱና በገነት የማን ነው የምትሆነው ብለው ጠይቀውት ነበር። ማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 28 ጀምሮ ስትመለከቱት ሰዱቃውያን ሲጀምር ትንሣኤ እንዳለ አያምኑም። ግን እነዚህ ፈሪሳውያን እንደዚህ ብለው ሲጠይቁት ምን ብሎ ነው የመለሰላቸው ክርስቶስ ኢየሱስ? የእግዚአብሔርን ቃል አታስተውሉም ብሎ መለሰላቸው። ነው የእግዚአብሔር ቃል አታስተውሉም፣ የትንሣኤ ቀንስ ልክ እንደ መላእክት አያገቡም አይጋቡም ነው ያለው። እንደዚህ አይነት ነገር የለም። እንደ መላእክት ነው የምንሆነው እኛ። መብላት፣ መጠጣት፣ መዳራት ምናምን የሚባሉ ነገሮች የለም። ይሄ የለም። ይኸው እኮ እድል ሰጠን እኮ በምድር ላይ የራሳችንን ህይወት እንድንኖር እንትን ብሎናል አይደል? ስንሄድ ደግሞ እርሱን ልናወድስ ነው የምንሄደው። እርሱን ቅዱስ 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 እያልን ልናወድስ በሰማይ ከቅዱሳን መላእክት ጋር ነጭ ለብሰን እሱን ልናወድስ ነው የምንሄደው። እና ሙሐመድ ምድር ላይ ያለውን የስጋ ፍላጎት መንግስተ ሰማያት ድረስ ይዞት ገብቷል። መንግስተ ሰማያት አልለውም የእነሱን ጀነት ድረስ ይዞት ገብቷል። Okay፣ ይህንን ህይወት ነው የምትኖር። ይሄ እኮ ብልጭልጭ ነገር ነው። በነገራችን ላይ እንዴት እያደረገ ነበር ወጣቱን እንትን የሚላቸው? ለምሳሌ ሱራ 8:1 ላይ የዘረፋዎች ምዕራፍ ካያችሁ ወጣቱን ሂዱ ተዋጉ፣ ከዛን የዘረፋችሁትን ገንዘብ እናንተ ትወስዱታላችሁ ይላቸዋል። እንደውም ተፍሲሩን ስትመለከቱት ምንድን ነው የሚለው? ወጣቱ ይሄንን ሲሰሙ ተረባረቡ ለጦርነት ይላል። ለምን? የዘረፋችሁትን ገንዘብ ለእናንተ ነው የምትወስዱት ሲላቸው፣ ብሩኬ መክፈት ትችላለህ። ሱራ 8 አዲሱ ትርጓሜ ቁርአን እንትን ካለክ ተፍሲሩን አሳያቸው ምን እንደሚል ማለት ነው። ተፍሲሩ ላይ ምን ብሎ ነው የሚያስቀምጠው? ነቢዩ ይሄንን ሲላቸው ወጣቱ ተረባረቡ ለጦርነት ማለት ነው፣ ለውጊያ ሄደው ለመዋጋት። ለምን? የዘረፋችሁት ገንዘብ ለእናንተ ነው የሚሆነው እያላቸው፣ ገላችሁ የዘረፋችሁትን ገንዘብ እነሱ እናንተ ናችሁ የምትወስዱት እያላቸው ስለሆነ ማለት ነው። ስለዚህ ወጣቱ ገንዘቡን ነው የሚፈልገውና ውጊያ ይሄዳል። ከዛስ በዛው ላይ ደግሞ ምን ይጨምርላቸዋል? እናንተ እኮ ተዋግታችሁ ብትገሉ እኮ አይመችም፣ ይቅርታ። እናንተ እኮ ተዋግታችሁ እንትን ብትሞቱ እኮ በጀነት እኮ እናንተ 72 ደናግል ትሸለማላችሁ አላቸው። So ያ ወጣት እኔ እኮ ከሞትኩኝ ሄጄ እዚሁ ምድር ላይ የምፈልገው ነገር ነው የማገኘው። ከዛስ ከኖርኩኝ ደግሞ ከማረኩኝ ደግሞ ገንዘቡ ለራሴ ነው ብሎ ያስባል ያ ወጣት። So ደረቱን ነፍቶ ነው የሚሄደው ወደ ጦርነት። ወጣቱን ያስጨፈጨፈው እኮ እንደዚህ ነው መሐመድ። በነገራችን ላይ ብትሞቱ እንደዚህ ትሸለማላችሁ፣ ብትኖሩ ደግሞ የዘረፋችሁ ገንዘብ ለእናንተ ይሆናል እያለ ማለት ነው። ሱራ 8:1 ምንድን ነው የሚለው? ከዘረፋው ገንዘብ ይጠይቀዋል፣ እሱም የአላህና የመልእክተኛው ነው በላቸው። ለምንድን ነው የተባለው? እነዚህ ወጣቱ ሄደው ዘረፉ። ዘርፈው ያገኙትን ገንዘብ ለእድሜያቸው ለሄዱ አዛውንቶችም ደግሞ ተዋግተዋል እና ለእነሱ ሊካፈሉ ሲሉ አንሰጣችሁም አሏቸው፣ ወጣቶቹ ማለት ነው። የዘረፉትን ገንዘብ ተጣሉበት፣ በንብረቱ በሰረቁት ገንዘብ ሲጣሉ፣ አጎቴ ካለ ክፈትላቸው በማርያም ወይም ደግሞ እኔ ልክፈትላችሁ። ቆይ ተፍሲሩ
ችግር የለውም። አውሪና የሚጠይቅ ካለ እንከፍተዋለን። 10 ደቂቃ።
እኔ ያለኝ ችግር የለም ከፍትላችኋለሽ። እና ተጣሉ ወጣቶቹ። ወጣቱ ሊዋጋ ሄዶ የለ ከዛን ሽማግሌዎቹም ደግሞ ዳር ጠባቂ ነበሩ እየተዋጉና እነሱም ስለተዋጉ እኛም እንፈልጋለን አሉ፣ እንካፈላለን አሉ ገንዘቡን የሰረቁትን ገንዘብ። እና የዛን ጊዜ ተጣሉ ወጣቶቹና ሽማግሌዎቹ፣ አንሰጥም እኛ ነን የተዋጋ ነው በሚል ተጣሉ በገንዘቡ። ከዛን አላህ ምን አለው? ከዘረፋው ገንዘብ ይጠይቀዋል፣ እሱም የአላህና የመልእክተኛው ነው በላቸው። ገንዘቡን እንደውም ነጥቀ የአላህና የመልእክተኛው ነው በላቸው። በቃ የተሰረቀው ገንዘብ የኔና የአላህ ነው በላቸው አለው። አላህ መጣና የኔና የአላህ ነው ይሄ ገንዘብ አላቸው። ቁር አረጋቸው። እነሱ የሚጨቃጨቁበትን ገንዘብ እኔ ወስዳለሁ እኔ ወስዳለሁ የሚሉበትን። ሱራ 8:1 የወረደው ለዚህ ነው። Maybe ዋሽታችኋል ካላችሁ ንግቡ አንድ ቁጥር ጻፉና እናሳያችኋለን ከነ ተፍሲሩ። ሱረቱል አንፋል የዘረፋ ምዕራፍ ነው ርዕሱ ራሱ የዘረፋ ምዕራፍ፣ የሌብነት ምዕራፍ። ዘረፋ ሌብነት ነው አይደል? የዘረፋ ምዕራፍ ከነ ምዕራፉ።
ማማዬ እንደውም ከዚህ ጋር አያይዘሽ ትመልሻለሽ። አላህ መቼም ወስደውታል አይደለ? ኤሎሂም እሱ ነው ብለው ስለዚህ የቅድስና ለውጥ አምጥቷል ማለት እንችላለን በዚህ ጋር። ምክንያቱም አትዝረፍ፣ እንደው የሰው ንብረት አትይ ሲል የነበረ አምላክ በስድስተኛው century ወር በሰባተኛው ምን ሆነ? የቅድስና ለውጥ አምጥቶ ነው ምንድን ነው?
መሐመድ ራሱ እጁ መቆረጥ የነበረበት ሰው ነው። በነገራችን ላይ እሱ የሰዎችን እጅ ይቆርጥ ነበረ። እሱ ራሱ መቆረጥ ያለበት አምላኩም ቢገኝ እንደዛው፣ ግን የእሱ እጅ መቆረጥ ነበረበት። ምክንያቱም ራሱ እየሰረቀ ነበር፣ የሰው ገንዘብ ራሱ እየዘረፈ ነበር። በነገራችን ላይ ንብረት ሲጠፋ እንኳን እኮ ህዝቡ ጠፋ ሲባል መሐመድ ሰረቀው እኮ ነው የሚሉት። ለምን እንደሚሰርቅ ያውቃሉ ማህበረሰቡ። ከፍሬዎቻቸው ታውቋቸዋላችሁ አይደል የሚለው መጽሐፍ ቅዱስ። ከፍሬው ነው የሚያውቁት ራሱ ማለት ነው። ከፍሬው ነው የሚያውቁት። ምን ይላሉ? ለምሳሌ ውስጥ ልብስ ጠፋባቸው አይደል? ይሄ ከቀይ ሐር ጨርቅ ሲጠፋባቸው ደግሞ እኮ የራሱ ህዝቦች ናቸው አንተ ነህ የሰረከው ያሉት እኮ። እሱ የሚያምናቸው ሰዎች እኮ ናቸው አንተን የሰረከው ያሉት። ለምሳሌ ያ ቀይ ከልብስ ከጨርቅ ሐር የተሰራው እንትኑ ውስጥ ልብሱ ጠፋባቸው፣ ቀዩ ሐር ልብስ ማለት የአላህ መልእክተኛ ናቸው የወሰዱብን አሉ። መሐመድን የሰረቀው አሉት። ከዛ አላህ ለስንት ሺህ ዘመን የጻፈውን የቁርአን አንቀጽ አወረደ። ምን የሚል? ነብይ ከሰለ ማን ነው ሱራ ስንት ላይ ያለው ነው? ቆይ ልክፈትላችሁ አንዴ፣ ሐዲሱም አለ። አንድ ጊዜ የሰረቀውን ገንዘብ መሐመድ ምን ብሎ መሰከረለት? ለነቢይ ሰለባ መደበቅ አይገባውም፣ የሰረቀውን ገንዘብ የቂያማ ቀን ይዞት ይመጣል ብሎ አንቀጽ አወረደ ማለት ነው አላህ። እሱ አልሰረቀም። እንግዲህ ቁርአን ተጻፈ የተባለው መቼ ነው? ገና ሰዎች ሳይፈጠሩ በፊት አስቀድሞ አላህ ጽፏል ብለው ነው የሚያምኑት። ለስንት ሺህ ዘመን ጽፎ የነበረውን ሙሐመድን ልክ ሙሐመድ ሰረቀ ሲባል አወረዱ አላህ። No፣ እሱ አልሰረቀም፣ ቢሰርቅ የቂያማ ቀን ይዞት ይመጣል የሰረቀውን ገንዘብ ብሎ የቁርአን አንቀጽ አወረደ። So እነዛ ሰዎች ለምንድን ነው አላህ ሙሐመድን የሰረቀው ብለው የሚናገሩት? ምክንያቱም ከፍሬው ስለሚያውቁት።
ግን ማለት ነው የምር እዚህ ጋር የነብዩን ታማኝነት ነው ማየት ያለብሽ።
መሐመድ
ሞቶ ከተነሳ በኋላ በስጋ እያለ የወሰደውን ገንዘብ ያመጣል። አየሽ፣ ይሄ የመልእክቱን ጥልቀት ነው ማየት ያለብሽ።
የኢብን አባስን ጥበብ አትረዱም? እዚህ ጋር የመሐመድ ሬሳ ውስጥ ያችን ቀይ ጨርቅ ማስቀመጡ በቂያማ ይዟት እንዲገለጥ ማለት ነው።
ኧረ በቅዱስ ሚካኤል፣ እንዲህ ይላል ሐዲሱ፣ ሰሒህ ሱናን አቢ ዳውድ 3960 ላይ ነው የሚገኘው እና ትከፍችላቸዋል። አብደላ ብን አባስ እንዳስተላለፈው ለነቢይ ሰለባ መደበቅ አይገባውም የሚለው ጥቅስ የወረደው አለ ቀይ ከፋይ ልብስ ብዙ ጊዜ ከሐር የሚሰራ ለስላሳ ጨርቅን በማስመልከት ነበር አለ። በበድር ዕለት በመጥፋቱ ምክንያት አንዳንድ ሰዎች ምናልባትም የአላህ መልእክተኛ ናቸው የወሰዱት አሉ፣ እሱን የሰረቁ አሉ። ከዛስ ስለዚህ አለ ታላቅ የሆነው አላህ ለነቢይ ሰለባ መደበቅ አይገባውም የሚለውን እስከ ጥቅሱ መጨረሻ አወረደ። ምን የሚለውን? ሱረቱል ኢምራን 161 ላይ ያለው ማለት ነው። ለነብይም ሰለባ መደበቅ አይገባውም። ሰለባን የሚደብቅ ሰው በትንሣኤ ቀን በደበቀው ነገር ተሸክሞ ይመጣል፣ ከዚያም ነፍስ ሁሉ የስራውን ዋጋ ትሞላለች፣ እነርሱም አይበድሉም የሚለው አንቀጽ ወረደ። ልክ ሰረክ ሲሉት አላህ ለስንት ሺህ ዘመን ጽፎ የነበረውን አንቀጽ አወረደና ነብዩ አልሰረቀም፣ ከሰረቀ የትንሣኤ ቀን ነው ይዞ የሚመጣው፣ ጨርቁን ይዞ ይመጣል ብሎ አወረደ። እነዛ ሰዎች ሌባ ያሉት ለምንድን ነው? ምክንያቱም የሰው ገንዘብ ይዘርፍ ስለነበር እኮ ነው። ሱረቱል አንፋል ምዕራፍ 8 የሰዎችን ገንዘብ እየገደላቸው አምጡ ነው ዝረፉ ነበር እያላቸው የነበረው አይደል? ስለዚህ እነዚህ ሰዎች ስለሚያውቁት ነብዩ ናቸው የወሰዱት አሉ። ደግሞ በራስ ሰዎች መጠርጠር በጣም ያማላ። የራሱ ሰዎች እንደዚህ ሲሉት አስባችሁታል? እሱን የሰረቀው ብለው ሲሉት ማለት ነው። እና ከፍሬው ስለሚያውቁት ነው እንደዚህ ያሉት። ከፍሬው ስለሚታወቅ ነው እሱ ነው እንደሚያደርገው ብለው የሚሉት፣ የሚያደርገውን ስራውን ስለሚያውቁ ማለት ነው። ለምሳሌ ሰው ተገሎ ሲያዩ መንገድ ላይ ይሄንን የአላህ መልእክተኛ ናቸው እንደዚህ የሚያደርጉት፣ የእሱ ሶሃቦች ናቸው እንዲህ የሚያደርጉት እያሉ ይናገሩ ነበር። ለምን? እንደሚገድል ያውቃሉ፣ ሰዎችን እንደሚጨቁን ያውቃሉ። ሰዎች ለምሳሌ ከክርስትና ወደ እስልምና የሄደ አንድ ሰው ነበረ። ሱረቱል ኢምራንን እና ሱረቱል በቀራን ያነብ ነበረ ማለት ነው። ለሙሐመድ ራእይ ሲወርድለት ይጽፍለት ነበር እስልምናን ተቀብሎ። እና ይሄ ሰው እስልምናን ተቀብሎ ገብቶ ለሙሐመድ ራእይ የሚወርድለትን ይጽፍለት ነበረ። አላህ እንዲህ ያለኝ ጻፍ እያለው ይሄ ልጅም ይጽፍ ነበረ። ከክርስትና ነው የሄደው። ከዛ በኋላ ግን ይሄ ሰው ወደ ክርስትናው ተመለሰ። ስህተት እንደሆነ ገባውና ተመለሰ። ከተመለሰ በኋላ ምን ብሎ ተናገረ?
ሰላም ሰላም።
መሐመድ፣ አንዴ ቆይ ልጨርስና ትቀጥላለህ። መሐመድ እኔ ከጻፍኩለት በቀር ምንም አያውቅም አለ። ምንም የሚያውቀው ነገር የለም ብሎ ተናገረ። ይሄ ክርስቲያን ማለት ነው።
ይሄኔ ይሄ ሰው አላህ ገደለው ተባለ። Of course መሐመድ ነው የሚገድለው። ምክንያቱም መሐመድን የተቃወመ መጨረሻው በኡሙ ቁርፋም ታይቷል። ምን ሊያደርግ እንደሚችል፣ አላህ እንዴት ገደለው? ምን ሆኖ በትንታ ነው የሞተው? ምን ሆኖ ሞተ? አያብራራ። አላህ ገደለው ተባለ ሀዲሱ ላይ። መሐመድ እንደገደለው ምንም አይን ያወጣ እውነት ነው። ግን ከተገደለ በኋላ ይሄ ሰው እንትን አላለም። ሬሳው ቀበሩት። ተቀብሮ ግን ከመቃብር ይወጣል ሬሳው በራሱ ማለት ነው። ተቀብሮ ማለት ነው። ሬሳው ተቀብሮ ከመቃብር ይወጣል። አሁንም ሲያዩት ቆፍረው ሲቀብሩት እየወጣ ነው። ከዛ እነዚህ መንገድ ኃላፊ ሰዎች አገኙት ሬሳውን ማለት ነው። ሲያዩት አዘኑና ይሄንን የሚያደርጉት የነብዩ ሱሃባዎች ናቸው ብለው ተጸጸቱ። ይህንን ያደረጉት የነብዩ ሱሃባዎች ናቸው ብለው ሲናገሩ መልሰው ያንን ሰው ሊቀብሩት ፈለጉ። ቀብረውትም ተመልሶ ይወጣል ሬሳው። አሁንም ሲቀብሩት አፈሩን እንትን ብሎ ይወጣል ይሄ ሬሳው ማለት ነው። መጨረሻ ላይ ግን ሜዳ ላይ ትተውት ሄዱ። So ራሱ መሐመድ ያደረገው ነገር ነው። ይሄ በማስረጃ አሁን ከፍተን እናሳያቸዋለን። Maybe ውሸት ነው የምትሉ ሰዎች ማለት ነው። እሺ ወገናችን እንዴት ነህ? አለ ግን ልታስተውሉ የሚያስፈልገው ነገር
ሰላም ናችሁ? ሰላም ናችሁ?
እሺ፣ ውሸት ነው እስካሁን ካወራነው ውስጥ ውሸት ነው የምትለው አለ?
ምን ነበር ማለት ስለ ውሸት ሳይሆን ማለት ስለ አንቺ የጦርነት ሀብት እያወራሽ ነው። ይሄ Deuteronomy 20:14 ላይ ልታገኘው ትችያለሽ Bible ውስጥ በሆነም
ጥያቄውን መልስ፣ ጥያቄውን መልስ። በመጀመሪያ አሁን ካወራነው ውስጥ ውሸት ነው ያልተጻፈ ነው ብለህ የምትለው ነገር አለ ወይ? መጽሐፍ ቅዱስ ነው የእናንተ ልሳን መክፈቻ። ሀሳቡ ላይ ብቻ። በነገራችን ላይ የመጽሐፍ ቅዱስ ጋር እንዳታነጻጽረው። መጽሐፍ ቅዱስ የሀገር ጦርነት ነው። መጥተው ሲተናኮሏቸው ጦርነት ይጀምራሉ። የማረኩትን ነገር ነው ይዘው። መሐመድ እኮ እየሄደ እየገደለ እኮ ነው፣ ምንም ሳይነኩት ማለት ነው። እየሄደ ረብሻ እያስነሳ እኮ ነው የሚያደርገው። ይሄ ሌብነት ይባላል። ይሄንኛው ግን የሀገር ጦርነት ነው። ሰዎች ሊያጠቋቸው ሲመጡ እያጠቁ ይማርካሉ። የማረኩትን ገንዘብ ለራስ ማድረግ ይሄ እንትን ነው መጽሐፍ ቅዱስ ላይ አንተ የምታመጣው ማለት። መሐመድ ግን እንደዛ አይደለም። መሐመድ ሰዎች የሆነ የተሰበሰቡ ቦታ እየሄደ ረብሻ እያስነሳ በዛ መሀል ሰዎች ሲሞቱ ከዛን ገንዘቡን ይወስዳል ማለት ነው። ይሄ ዘረፋ ይባላል። ከነ ምዕራፍ ራሱ ዘረፋ፣ ምዕራፉ ራሱ ዘረፋ ነው የሚለው አለ።
ኢዜል መክፈት ትችላለህ?
ይህ ስሚ፣ ያ መጀመሪያ ነገር መሐመድ የሄደበት ረብሻ ያነሳ ቦታ የለም።
በደንብ እችላለሁ። አሁን
ይሄ በመጀመሪያ ነገር ማለት ነው። ሰው መጥቶበት like non believers ኩፋር የሆኑት ወደ እሱ መጥቶ
ማስረጃ ማስረጃ ማስረጃ። No, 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 ታሪካችሁ እንደዛ ስለማይል እሱ even እስከ Roman king ሄራኩለስ ራሱ ወደ እስልምናና ካለበለዚያ you'll face consequence እያለ ደብዳቤ እየላከ ስለነበረ መሐመድ መካ ላይ በተቀመጠበት non believer ኦች ሊያጠቁት መጡ፣ ወረሩት የሚል የታሪክ ማስረጃ አምጣ። ለምን እንደዚህ አይነት የታሪክ ቅጥፈት የትኛውንም ቦታ ላይ ስለማያዳርስ ማለት ነው። አሁን ማስረጃ።
እኮ እናንተ እኮ ናቸው claim ን ያመጣሁት ያመጣችሁት አይደለ?
No, claim ን እያመጣን ሳይሆን የኛ claim ሳይሆን according to your ሀዲስ እና your Islamic history የሚለው እናንተ ምንም አይነት apostolic mission ሳይኖረው prophet ኣችሁ መሐመድ ማለት ነው።
መሐመድ ሄዶ ረብሻ ነው የሚያደርገው።
ምንም አይነት apostolic mission ማለት እየሄደ የአላህ መኖር ሰብኮ ሳይሆን በጦርነት ነበር እነዚህን conquest ያደርገው። Islamization ከየት መጣ? ተወሮ ነው እንዴ? አይደለም አይደለ? ስለዚህ Arabization እና Islamization የመጣው እስልምናን ለማስፋፋት ሰሃባዎችን ወደ ተለያዩ ወደ ቅርብ ግዛቶች መላክ ሲጀምር ነው። ላከ እንጂ እሱ ተልኮበት አልመጣም። ስለዚህ አንተ ደግሞ ተወሯል የምትል ከሆነ የታሪክ ማስረጃ አምጣ። እየሄደ ዘረፈ። ከዛ በኋላ የዘረፈውን ደግሞ ለራሱና ለአላህ ግማሹን percent የቀረውን ደግሞ ለሰሃቦቹ አከፋፈለ ነው የምናደርገው ምንናገረው።
አሳየኝ። የት አለ? እስኪ አንድ
ስለዚህ አንተ ደግሞ you are saying otherwise። ስለዚህ if you are saying otherwise ማስረጃ አምጣ። ይኸው ከፋፍተውልሃል እኮ፣ ከቅድም ጀምሮም እየጠቀሱ በማስረጃ እየተናገሩ ነበር። ስለዚህ አንተ በተቃራኒ ስለሆነ እያልክ ያለኸው ማስረጃ አምጣ።
በነገራችን ላይ አዲስ ላይ ተሸማቀውበታል። ይሄ የድሮ ነው እና ይህ ላይ የጦር ዘራፎች ምዕራፍ ይላል አይደል? አዲስ ላይ ምን እንዳለ ታይታችኋል? ጦርነት የተማረኩ ገንዘቦች ምዕራፍ Painful።
ስለሽ You're the one who have to bring ማስረጃ ማለት ስለሽ እናንተ ናችሁ claim ያመጣችሁት
አንፋል ማለት አንፋል ማለት
This is not claim እና claim ማለት by itself the word define የሚደረገው as without no source of fact ደረበ አታራ without no source of fact ወይም ደግሞ የትኛውንም evidence backup ሳያደርግ አንድ ሰው ስለ አንድ ነገር statement ሲያስቀምጥ ነው claim የሚባለው።
መሐመድ ሰለላሁ ዐለይሂ ወሰለም apostle ሆኖ ጦርነት ረብሻ ያነሳል ማለት ነው።
እነዚህ ልጆች ደግሞ ከቅድም ጀምሮም እየተደረገ የነበረው ከእናንተ Islamic source ኦች እየተጠቀሰ ነው። ስለዚህ ማስረጃ አምጣ። ካለበለዚያ
ርብቃ፣ አይ ጦርነት እንደሚያስነሳ እኮ ማሳየት ይቻላል። ለምሳሌ ሳሂህ ሙስሊም 21 ላይ በአላህና በመልእክተኛ ያላመነ ይገደል እያለ እያስገደለ ዑመር ለምሳሌ ንብረታቸውን እየዘረፈ ያስቀምጥ ነበር። ለምሳሌ ማለት ነው። ይሄ አሁን ዘረፋ ነው የሚባለው። በግድ ካላመናችሁ ብሎ እየገደለ ንብረታቸውን የሚዘርፍ ማለት ነው። ይሄ ዘረፋ አይደለም?
Non-believers ጦርነት ውስጥ ያለው ነው እያወራ ያለው።
ይሄ ዘረፋ አይደለም ወይ?
መቼም ጦርነት ያሉትን
ይኸውልህ
እኮ ጦርነት
ዘረፋ እኮ ሳይሆን ማለት እንደውም ቡኻሪ ላይ ቡኻሪ ላይ ምን ይላል መሰለሽ?
ካልሆነ አንድ ሰው ዘረፈ የሚያስብለው Saying
አንድ ሰው በስተት secret ከዘረፈ ማለት ነው ይቀጣበታል ማለት ነው። ይህንን ቡኻሪ ይህንን ሐዲስ አሳይሻለሁ። However እንትን የጦርነት ሀብት ይባላል ይሄ ነገር እና መሐመድ ሰለላሁ ዐለይሂ ወሰለም leader ኦቹ ናቸው የሚያከፋፍሉት ይህንን ነገር። የሆነ ጦርነት የሆነ ከሰው ጋር ሰው ይሞታል፣ ከዛን የሆነ ሀብት ይኖራል። ይህንን ሀብት መቼም ጥሎ አይሄዱም።
መሐመድ ህንድ እንድትወረር ለምንድን ነው ትእዛዝ ያስተላለፈው?
ሰው ይወስዱና leader ናቸው የሚያከፋፍሉት እና በስተት የሰረቀ ሰው ማለት
ሴናውስ ሴናውስ
ይሄ ልጅ ደግሞ ችግሩ ማስረጃም የለው።
ሴናውስ
ችግሩ ማናስገባው ለዚህ ነው።
leader ኡ ከወሰደ
ህንድን እንድትወረር መሐመድ ለምንድን ነው ትእዛዝ ያስተላለፈው?
ላምጣልሽ፣ ሐዲሱን ላምጣልሽ ቡኻሪ።
መልስልኝ። ህንድ ለምሳሌ ህንድ አሁን መሐመድ አካባቢ ያለም ሀገር አይደለም፣ ከሳውዲ አረቢያ ውስጥም ያለ ሀገር አይደለም። Far from ሳውዲ አረቢያ ግን ወረራ እንዲደረግ ትእዛዝ አስተላልፏል። ህንድ እንድትወረር ማለት ነው። ለምን? መልስልን። ና pause አቱን መልስልኝ።
ጎግል ጎግል ሊሄድ ነው።
ሱራ 949 ላይ ብታዩት የታቡክ ዘመቻ እነዚህ የሮማውያንን blondie ሴቶች ለመዝረፍ የተደረገ ዘመቻ ነው።
ማስረጃ አምጣ ስላለችኝ ያመጣውኝ ነው። ያው ማስረጃ እንትን ቡኻሪ
ህንድን ለምንድን ነው እንድትወረር ያዘዘው መሐመድ? ህንድ እንድትወረር ያዘዘው ለምንድን ነው?
ሰሒሕ እንደውም ሰሒሕ አልሙስሊም 1800
ጆሮህ አይሰማም እንዴ?
ልጅ እኮ በጌታ
1800
እያናገረ ነው።
በል brother። አይ ሁለት ጥያቄ ሆነብኛ እንዴ፣ አንዳችሁን
የፈጣሪ ያለ
አይ ሁለት ሳይሆን ህንድ እንድትወረር ያዘዘው ለምንድን ነው መሐመድ?
ጠይቁኝ። የት ነው እስኪ አሳየኝ ማስረጃ።
Okay፣ ይሄ ወረራ ነው አይደለ? ህንድን ሄዳችሁ ውረሩ ካለ ይሄ ወረራ ነው፣ አትከራከርም በዚህ አይደል? እሺ ክፈትለት።
ሊያ እስኪ context ኡን ያና
እሺ ሱናን አልናሳ ያውም ህንድን የወረረ ገሃነም እሳቱን ላይ ገባ ምን ያለው ጠንከር ሳረግልህ 3175 አናሳይ I think።
ብሩክ ወይ mute ነው የለካ። አልነሳይ ስንት?
3175።
እሺ 31
75።
75።
እሱ እንዲያነበው ቢደረግ ደግሞ ደስ ይለኛል ማለት ነው። ዜንሃውስ ራስህ አንብብልኝ።
ያ ራሱ ያነበዋል።
ኢየሱስ ክርስቶስ። ኢዜል ከከፈተው ከፈተው እንዴት load እያደረገ።
እና ተመለስ። ደግሞ እንደ መሐመድ ወራሪ አለ እንዴ? ከጃንጊስ ካህን እኮ የሚለየው ያ ራሱን ነብይ ብሎ claim ስላላደረገ እኮ ነው።
አንዱ ሙስሊምን ቢል ጥሩ ነው። ተሳስቶ ይሁን አላውቅም። ነብያችን ብዙ ጦርነት አላደረጉም። በ10 ዓመት 84 ጦርነት ብቻ ነው ያደረጉት አላለ። ደንግጬ በ10 ዓመት 84 ጦርነት ብቻ ነው ያደረጉት። ነብያችን እንደዚህ ጦር አዋጅ አይደሉም ማለት አስቡት። በ10 ዓመት 84 ጦርነት ማለት ነው። ፈጣሪ።
በ84ቱ ውስጥ ሽንኩርትን የከተፈው።
አሩስቶ ነው። በነገራችን ላይ አይሁዳውያንን በጣም ነው የጀፈጀፈው ሙሐመድ ታውቃላችኋ። በጣም ንብረቶቻቸውን ዘርፏል ከሚገባ በላይ ማለት ነው።
ከ600 እስከ 800 የሚቆጠር በአንድ ቀን ሰው መግደል እኮ በዛ ዘመን ቀላል አይደለም።
አስቢ። Debate ላይ ሲቀርቡበት ደግሞ no እንረጋገም ብሎ እንትን የሚያመጣው ነገርስ አሁን እኔ ብሩኬ ስከብደው አስቡት። እኔና ብሩኬ አሁን መጽሐፍ ገልጠን እየተወያየን መጨረሻ ላይ በቃ በሀሳብ አልችል ሲለኝ እንረጋገም ሲለኝ ነይ እንረጋገም፣ በቃ እውነተኛ አምላክን የሚከተለው ረግምሽና እርግማን ያንቺ ላይ ከደረሰ አንቺ ውሸተኛ አምላክን ነው የምታመልኪው ማለት ነው ሲለኝ በዛ okay አንቺም እርግምኝና የአንቺ እርግማን እኔ ላይ ከደረሰ እኔ ውሸት አምላክ ነው የማመልከው ማለት ነው ብሎ መስፈርት ሲያመጣ ማለት ነው።
እንደው ይሄ ስለ ጦርነቱ ጆን በጣም የሚገርም PDF አሳይቶ አውጥቶለታል፣ አውጥቶት ነበረ። እሱን ራሱ እንደ presentation አሁን ማቅረብ ይቻላል። እዚህ መሐመድ ምንም አላደረገም ብላችሁ ለምትሉ manifest ለምታደርጉ ሰዎች።
ሱራ 949 ያ ልጁ ገብቶ ቀረ እኮ። ሂዱ ነጫጭ ሴቶቻቸውን blonde hair አይተው አያውቁም አረቦቹ የሮማውያንን ሴቶች እና በጣም ቋምጠዋል።
ተመለስ።
እና ችግሩ እባብ የልቡን አይቶ እግር ነሳው። እዛው ሳይደርሱ ነው በረሃብ ወደኋላ ተመልሰው አፈግፍገው ተመለሱ እንጂ አወጣጣቸው እኮ እነዛን የሮማውያን ሴቶች ነው ለመዝረፍ፣ ከዛ ንብረቶቻቸውን ምናምን ማለት ነው። ለምሳሌ ይኸው ማስረጃ ማስረጃ ስትሉ የነበራችሁ አሁን PDD እንደዚህ አለ፣ "There are two groups of my ummah whom Allah will free from hellfire." ከኔ ኡማዎች ሁለት group ኦች አሉ አላህ ከገሃነም እሳት የሚያድናቸው አለና the group that invades India፣ አንደኞቹ group ህንድን የሚወሩ and ሌላኞቹ group ደግሞ ኢሳ ኢብን መርያም peace be upon him follow የሚያደርጉ እሱን ደግሞ የሚከተሉ ብሎ ተናገረ ማለት ነው። ስለዚህ ህንድን ወረራ ይሄ ነው ማለት ነው። አሁን በእስልምና